ፖለቲከኛው ጀዋር መሐመድ እንደጻፉት የአንካራው ስምምነት መግለጫ ካነበብኩ በኋላ ይላሉ አቶ ጀዋር መሐመድ፣ በጉዳዩ ላይ ቀጥተኛ ሚና ከነበራቸው አካላት ተጨማሪ መረጃ በማሰባሰብ የሚከተለውን መረዳት ችያለሁ ብለው አስፍረዋል። በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሽራለች። ሶማሊያ ደግሞ የኢትዮጵያን ጦር ከሀገሯ እንዲወጣ ስታራምደው የነበረውን አቋም ቀይራለች። ከሶማሌላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሌላንድን እንደ ነፃ ሀገር እውቅና ለመስጠት በምትኩም ለወደብና የባህር ኃይል የሚሆን የባህር በር ማግኘት እንደነበር የሚታወስ ነው። የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ኢትዮጵያ እንድትጠቀም እንድትፈቅድ የሚል ነው። ይህ ማለት የአንካራው ስምምነት ኢትዮጵያን የባህር ወደብ ባለቤትነት ሳይሆን የመጠቀም መብትን የሚወስን ነው ይላሉ። ማለትም የኢትዮጵያ መንግስት በሶማሌላንዱ ስምምነት ተጎናጸፍኩት ሲለው የነበረው የወደብ ባለቤትነት ቀርቶ የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት፣ ሌሎችም የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተተክቷል። ይህ ደግሞ እንደ United Nations Convention on the Law of the Sea ያሉ የዓለም አቀፍ ሕጎች ላይ የተመሰረተ ይሆናል። ሶማሊያም ሆነች ሌሎች ጎረቤቶቻችን ድሮውንም የተቀበሉት ጉዳይ ነው። ለምሳሌ ጅቡቲ ታጁራን በሊዝ ለኢትዮጵያ ለመስጠት እንደምትፈልግ ደጋግማ ተናግራለች። ሲጠቃለል የአንካራው ስምምነት የኢትዮጵያና ሶማሊያን ዲፕሎማሲያዊ ግንኙነት እንዲሁም ኢትዮጵያ የወደብ ባለቤት ለመሆን የምታደርገውን ሙከራ ከአምና የሶማሌላንዱ ስምምነት ከተፈራረሙበት ከ January 1 2024 በፊት ወደ ነበረበት የሚመልስ ነው። ለዚሁ ነበር ያ ሁሉ ዲፕሎማሲያዊ ዋጋ የተከፈለው። አገር የምትመራው በእውቀት ላይ በተመሰረተ የሰከነ ዕቅድ ይልቅ በባዶ ምኞት ሲሆን ውጤቱ አገራዊ ተአማኝነት ወይም credibility በእጅጉ መጉዳት ነው። በዚህ ጉዳይ ከተፈጸሙ ስህተቶችና የደረሰውን አገራዊ ኪሳራ ለማመንና ለመማር ዝግጁ የሆነ አእምሮ ካለን ወደፊት እንዳንደግመው ይረዳን ይሆናል። ኦቦ ጀዋር የአንካራውን የሰሞኑን ስምምነት አስመልክተው ይህንም ብለዋል። እናንተስ? መሐመድ ስራጅ ነኝ።